ዴርቶጋዳ፣ ደራሲ ይስማዕከ ወርቁ፣ ተራኪዎች ዓለም ፀሐይ ወዳጆና ተክሌ ደስታም። በፋር ኢስት ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የታተመ። ዴርቶጋዳ፣ አዘጋጅ ተክሌ ደስታ። ክፍል 2። በባለፈው ሳምንት የመጀመሪያ ክፍል ዴርቶጋዳ የትረካ ዝግጅታችን በርካታ ኢትዮጵያውያን ዓለም አቀፍ ባለሙያዎች ከሚያገለግሉባቸው ሀገራት ተሰውረዋል። አሜሪካ፣ እስራኤል፣ ሩሲያ፣ ኮሪያ፣ ቻይና፣ ህንድ፣ ኪዩባ ኢትዮጵያውያን ባለሙያዎቻቸውን የት እንደገቡ አያውቁም። በጴጥሮስ ሐውልት ላይ ሽንቱን እየሸና ይሳደብ የነበረው አባ ዲዲሞስ ከጸጋዬ ጋር ቡጢ ተቃምሷል። ጸጋዬ ወደ ቤቱ ሲሄድም ተከትሎት ቤቱ ገብቷል። ጸጋዬ በብስጭት ጴጥሮስ ያቺ ሰዓት የተሰኘውን ቲያትር ሲጽፍ እንቅልፍ አልተኛም። አባ ዲዲሞስ ጸጋዬ ቤት ከገባ በኋላ ጸጋዬን አውርቶት ለቲያትሩ ማጠናቀቂያ የጻፈውን ግጥም አንብቦ ተደስቷል። እንደ ዘበት ከያዘው ከረጢት ውስጥ የብራና ካርታ አውጥቶ ዘርግቶታል። ሌላም ነገር አውጥቶ ለጸጋዬ በግጥም ውስጥ እንዲያስገባ ቃላቶቹን ሰጥቶታል። ቃላቶቹ ምን ይሆኑ? የጠፉትስ ባለሙያዎች የት ናቸው? በዛሬው ዝግጅታችን ምላሽ እናገኝ ይሆን? ወደ ትረካው አልፋለሁ። ብሩክ ይባስ ነኝ።
ማንም ሰው ላይመጣ እኛ ለመለወጥ አናፈገፍግም አናቅማማም ለለው አናቅማማም ለለው ያቀረቀርንበት አንገት ያስደፋ ቀን አንገት ያስደፋ ቀን መጥቷል ብለህ ተነስ ፍዳና ሰቀቀን ፍዳና ሰቀቀን ለውጥ ለማምጣት አናቅማማም አናፈገፍግም ለፍቅር ሰላም ትውልድ ለማንጻት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ። በባዕዳን ምድር የሰው ጎጆ ሳጋ የሰው ጎጆ ሳጋ በእናት አገር ጓዳ ሰባተኛ ዜጋ ሰባተኛ ዜጋ እስከ መቼ ድረስ እንክብ በእንክብ ላይ እንክብ በእንክብ ላይ አሜን እንላለን ሲደፋብን ከላይ ሲደፋብን ከላይ ለውጥ ለማምጣት አናቅማማም አናፈገፍግም ለፍቅር ሰላም ትውልድ ለማንጻት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ።
ጸጋዬ የተሰጡትን ቃላት በጻፈው ግጥም ውስጥ በታትኖ ዘራቸው። ቃላቱ 48 ናቸው። ሰውየው በአድናቆት እንደገና ጨበጠውና 48ቱ ቃላት የተዘሩበትን ግጥም እየተመለከተ በሌላ ወረቀት ላይ አንድ ጉጥ ያለው መስቀል መሳል ጀመረ። በመስቀሉ ላይም አያሌ ቁጥሮችና አንዳንድ ከባባድ ቃላትን ከቀረጸበት በኋላ ሰቆቃወ ጴጥሮስ የሚለውን ምስጢራዊ ግጥም በብራና ወረቀት ላይ ከከረጢቱ ባወጣው መቃብዕርና ቀለም ቀዳው። በብራናው ላይ ገልብጦ ከጨረሰ በኋላ ድምፁን ከፍ አድርጎ እንደገና አነበበው በሚያስገመግም ድምፅ። ሰቆቃወ ጴጥሮስ። አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት።
አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን በኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ኃይልሽ ውጋገን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያ። አሁን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተፈቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ ጠንፍፌ ኮዟ ወዜን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደ ወንዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግጥ ላሜ ትንሽ ግጦሽ ለጥጃዬ ሌት ግርዶሽ ለጥማድ በሬዎች ራት ለማታቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል ማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ ግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበር ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ሲሸመጥጥ ከወፎች ዜማ ሲቀዳ ልቤ በንፋስ ተንሳፎ ባሽንት ዋይታ ሲከዳ ያችን ነው ኢትዮጵያ ምላት እመብርሃን ረሳሻት? ያችን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብስዓት ያችን የልጅነት እናት አዛኝቱ እንዴት ብለሽ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ ዕድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተ ልሔም ቅዳሴ አኮ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺን ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሯ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣ ቴኖስ የጋሌል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቅረ ወልድ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አሁን ብቻዬን ነኝ ፈራሁ፣ ምጸናበት ልብ አጣሁ። ሕፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያደክማት ችጋር ከጎጆዋ ገፍቶ ከዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዛም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰንፍ፣ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊና ያዲር፣ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም። ኩርምት ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዛማ ብቻዬን ነኝ፣ ኢትዮጵያም አላንቺ የላት። አንቺ አጽኚኝ እንድጸናላት፣ አስርጭብኝ የእምነት ቀንጃ ለስጋቴ አጣማጃቻ ለጭንቀቴ መቀነቻ። አዎ ብቻዬን ነኝ፣ ፈራሁ፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ግሩም ነው ግሩም፣ እሳት የላሰ ግጥም፣ እሳት የላስክ ልጅ። የጸጋዬን ግንባር ግጥም አድርጎ ሳመው። ማስጠንቀቂያ አለው። ከዛም ከዚህ ግጥም ላይ አንድም ቃል አንድም ነጥብ እንዳይለወጥ፣ ይህ ምስጢር ነው። ከዚህ ግጥም ውስጥ አንድ ቃል ብታወጣ ከሀገርህ ጋር ያለህ ወዳጅነት ይጎድፋል። ለመሆኑ ታሳትመዋለህ? እንደ አምላክ ፈቃድ። እንግዲያውስ እንደነገርኩህ አንድም ቃል እንዳይለወጥ። አንድ ቀን ይህ ግጥም ትኩር ብሎ አይቶት በብራናው ላይ የጻፈውን የሰቆቃወ ጴጥሮስን ቅጂ ከረጢቱ ውስጥ ቋጥሮ ሲወጣ ነግቶ ወፎች እየዘመሩ ነበር። ጸጋዬ አፉን ከፍቶ ቀረ። እየሮጠ ተከትሎ ስምህ ማን ነው? ዳግመኛ ላገኝህ እፈልጋለሁ። ስምህ ማን ነው? ሲል ትንፋሹ ቁርጥ ቁርጥ እያለ ጠየቀው። ሰውየው እርምጃውን ገትቶ ወደ ኋላ ዞረ። የፈለግከውን ብለህ ልትጠራኝ ትችላለህ። እኔና አንተ ካሁን በኋላ የምንገናኘው የግጥም መጽሐፍህ ሲታተም ብቻ ነው። ደህና ሁን። እርምጃውን ቀጠለ። ጸጋዬም በዓይኑ ሸኘው። ይህ ከሆነ ከ5 ዓመት በኋላ በ1966 ዓመተ ምህረት የጸጋዬ ገብረ መድኅን እሳት ወይ አበባ የሚባለው የግጥም መጽሐፍ ታተመ። እሳት ወይ አበባ ለህትመት ብርሃንና ሰላም ማተሚያ ቤት በገባበት ዕለት ከሰዓት በኋላ ማተሚያ ቤቱ ውስጥ አንድ መነኩሴ ታይተው ነበር። መነኩሴው ካሜራ ክፍል የገቡት ሰቆቃወ ጴጥሮስ የሚለው ግጥም በዛ ጥራዝ ውስጥ መካተቱንና ቃሉም አለመለወጡን አረጋግጠው ለመውጣት ቢሆንም ወደ ማተሚያ ቤቱ ሲገቡ ግን ለህትመት የተዘጋጀ አክሳፎስ የሚል ርዕስ ያለው መጽሐፍ ይዘው ስለዚሁ መጽሐፍ የህትመት ጉዳይ ለመነጋገር በሚል ሰበብ ነበር። አክሳፎስ የሚባል መጽሐፍ ግን እስካሁን ድረስ ታትሞ ለንባብ አልበቃም።
ይህ ከሆነ ከብዙ ዓመታት በኋላ ሎሬት ጸጋዬ ገብረ መድኅን በራሱ ድምፅ አንብቦ አብረን ዝም እንበል በሚል ርዕስ ባሳተመው የግጥም ሲዲ መግቢያ ላይ ሰቆቃወ ጴጥሮስ የጻፈበትን ምክንያት እንዲህ ብሎ ሲያብራራ ተደመጠ።
ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት፣ እነ ዩሪፒዲስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባሽ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ ሩምታ ተኩሰው ጭንቅላቱን በጥይት የጠቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገሉንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻ ቃል ነው።
ይህ የራሱ የሎሬት ጸጋዬ ገብረ መድኅን የምስክርነት ቃል ነው። ይህን ንግግርም ብዙ ኢትዮጵያውያን አዳምጠዋል። ሎሬቱን መጽሐፉን ያነበቡም ያላነበቡም ያደንቁታል። ነገር ግን ስለ ሎሬት ጸጋዬ ገብረ መድኅን እንጂ በዚህ ንግግሩ ውስጥ ጀብራሬ ተብሎ ስለተጠቀሰው ኃያል ሰው የሚያውቅ ማንም የለም።
በሎሬቱ ንግግር ውስጥ ግን አንድ ነገር መገንዘብ ይቻላል። ሞቅ ያለው፣ የተበሳጨ፣ ጀብራሬ የሚል የሚያሻማና ብዙ ጥያቄ የሚቆሰቁስ ገለጻ አለ። ሞቅ ያለው፣ ደሞ የተበሳጨ፣ ደሞ ጀብራሬ፣ ደሞ በቡጢ የሚያቀምስ፣ ደሞ ግብ ግብ ገጥሞ የማይወድቅ፣ ደሞ በንግግሩ ውስጥ መረዳት እንደሚቻለው ስለ አቡነ ጴጥሮስ ብዙ የሚያውቅ የሚመስል፣ ደሞ በራስ በመተማመን የተሞላና ድንጋይ ብሎ የሚሳደብ፣ ደሞ ስንት ቦታ ባዶውን ተቀምጦ ሐውልት ላይ የሚሸና። ሆኖም ቆብጣዩ መነኩሴ ዲዲሞስ ጀብራሬው ባይኖር ኖሮ አቡነ ጴጥሮስ ሐውልት ላይ ሽንቱን ባልሸና፣ አቡነ ጴጥሮስ ሐውልት ላይ ሽንቱን ባይሸና ኖሮ ጴጥሮስ ያችን ሰዓትን የመሰለ ቲያትር ባልተጻፈ፣ ሰቆቃወ ጴጥሮስም ባልተገጠመ፣ አንድም ቃል ሳይጨመርበት አንድም ቃል ሳይቀነስበት የታተመውና በጣፋጭነቱ ላለፉት ብዙ ዓመታት ሲኮመኮም የኖረው ሰቆቃወ ጴጥሮስ ግጥም ባለ 105 ስንኝ ነው። ቃላቱም 497 ናቸው። ሎሬቱን ጨምሮ 48ቱ ቃላት ያጨቁትን ምስጢር ለመፍታት የቻለ ግን እስካሁን አልተገኘም። ካሊፎርኒያ አሜሪካ። በ1996 ዓመተ ምህረት ሳይንቲስት ኢንጂነር ሻጊዝ እጅጉ ራሱን ስቶ ከተኛበት የማደንዘዣ ክፍል ውስጥ ከሰመመኑ ከነቃ ከሰዓታት በኋላ አንድ ከዚህ ቀደም አይቶት የማያውቅ ጠይም ዶክተር ቆሞ በጭንቀት እየተመለከተው ነበር። እንኳን በሰላም ነቃ ኢንጂነር ሻጊዝ አለ ዶክተሩ ፈገግ ብሎ። ከነቃሁ እኮ ቆይቻለሁ። ሆኖም ስለ ፈገግታ አመሰግናለሁ አለው ኢንጂነር ሻጊዝ አይኖቹን ገርበብ እንዳደረገ። እኔም አመሰግናለሁ ኢንጂነር ሻጊዝ። በእርግጥ ግራ ተጋብቼ ስለነበር ያከምኩትን ገመምተኛ ከሰመመኑ ሲነቃ መቀበል በሚገባኝ ብሩህ ፊት ስላልተቀበልኩ ይቅርታህን እለምናለሁ። በሽተኞችን የሚፈውሳቸው ከዶክተሩ የሕክምና እርዳታ ይልቅ ብሩህ ፊትና ፈገግታ ነው ብዬ አምናለሁ። የደመቀ ፈገግታና የፈካ ፊት የማይፈውሰው በሽታ የለም አለ ጠይሙ ዶክተር። ፊቱ በብዙ ጥያቄዎች መሃል እንዳለ ያሳብቃል። ግራ መጋባት ይታይበታል። በሚስጥር ወደ አሜሪካ ከተላከ ረጅም ጊዜ የሆነው የኢትዮጵያ ደህንነት አባል በመጨረሻ ሁሉ ነገር እንደጨለመበት ተረዳ። ቤቱ ተከቧል። እጅህን ስጥ ሲባል እንኳንስ እኔን አንዲት ዘለላ ጸጉሬን አታገኟትም ሲል በስልክ ተሳልቋል። ድምጻቸው ይሰማዋል። ዳናቸው ወደ በሩ እየቀረበ ሲመጣ ሽጉጡን በራሱ ጭንቅላት ላይ ደቀነው። እቀድማቸዋለሁ። በሱ ጭንቅላት ላይ ምላጭ አልስብም። የወንዜን ሰው ትመስላለህ አለው ኢንጂነር ሻጊዝ። ከሀበሻ ምድር የመጣ ሳትሆን አትቀርም። አልተሳሳትክም አለ ጠይሙ ዶክተር ብዙ ወረቀቶችን እያተረማመሰ።
ዶክተር ሚራጅ እባላለሁ። ወደ አሜሪካ ከመጣሁ ረጅም ጊዜ ሆኖኛል። የዚህ ሆስፒታል ውስጥ ከተቀጠርኩ ግን ጥቂት ጊዜ ነው። በዚህ ጥቂት ጊዜ ውስጥ ስለ አንተ የሕክምና ሁኔታ አንዳንድ ነገሮችን ለማወቅ ችያለሁ። የኢንጂነሩን የሕክምና ሁኔታ የሚገልጹ መረጃዎችን የያዙትን ብዙ ወረቀቶች እያገላበጠ ሰማያዊ ወንበር ላይ ተቀመጠ። በጠይም ፊቱ ላይ ያንዣበበውን የጥያቄ ዳመና የሚያዘንብበት ጊዜ መድረሱን አምኗል። ኢንጂነር ሻጊዝ፣ ካሁን በፊት ብዙ ጊዜ የልብ ቀዶ ጥገና ማድረግህን ያወቅኩት በቅርቡ ባገኘሁት ሚስጥራዊ ሰነድ ላይ ነው አለ ሚራዥ ግንባሩን በመዳፉ አሻሽቶ። ከ1969 ዓመተ ምህረት ጀምሮ በደረሰብህ የልብ ህመም ምክንያት ብዙ ጊዜ የልብ ቀዶ ጥገና ተደርጎልሃል። ከዛም ወዲህ በየሁለት ወሩ ቀዶ ጥገና ይደረግልሃል። በየሁለት ሳምንቱም በሐኪም የመታየት ግዴታ አለብህ። ያሰቅቃል። ዶክተር ሚራዥ በማያውቀው ስሜት ራሱን ነቀነቀ። ለመሆኑ አንተ ማን ነህ? ሲል ዶክተሩን በጥሞና እየተመለከተ ጠየቀው ሻጊዝ። እንዴት እንድታክመኝ ፈቀዱልህ? አዎ፣ አክሜ አላውቅም። የሕክምናህን ጉዳይ ግን ብዙ ጊዜ እከታተል ነበር። ይህን ጊዜም ስናፍቅ ነበር። ያገኘኋቸውን መረጃዎች ላካፍልህ ስጠብቅ ነበር። የኛውን ቀዶ ጥገና ብቻዬን አይደለም ያደረኩልህ፣ ከሌሎች ዶክተሮች ጋር በመሆን ነው። ቀዶ ጥገናውን በበላይነት እንዲመራ የተወከለው ሐኪም ዶክተር ሉስካን ባልታወቀ ምክንያት ወደ ሌላው ሆስፒታል በመዛወሩና ተረኛም ስለነበርኩ ተክቼው እንድሰራ ተደርጓል። በእርግጥ እስካሁን እኔን አታውቀኝም። አሁን ተዋውቀናል። የሀገር ሰው በመሆኔ ብቻም ሳይሆን የሙያ ግዴታዬና ሕሊናዬ የሚጠይቀኝ በመሆኑ ነው የጤንነትህን ጉዳይ በጥብቅ መከታተል የጀመርኩት። በረጅሙ ተንፍሶ ንግግሩን ቀጠለ። አንተ እኔም ባታውቀኝ አይገርምም። የሚገርመው እኔ አንተን ባላውቅህ ነው። በእርግጥ ኢትዮጵያውያን ስለ አንተ ማወቅ የጀመሩት በቅርቡ ነው። በቅርቡ ስለ አንተ በጣም የሚታወቀው በሰለጠነው ዓለም አካባቢ ነው። ስለ አንተ ብዙም ባይሆን በጥቂቱ ለማወቅ ችያለሁ። ከመገናኛ ብዙሃንና ከሰዎች አንደበት ብዙ ሰምቻለሁ። በህዋ ምርምር ዓለማችን ካፈራቻቸው ዕውቅ ሳይንቲስቶች መሃል ግዙፍ ስም ያለህ ሳይንቲስት መሆንህን አውቃለሁ። በዚህ አጋጣሚ እንደምኮራብህ ልነግርህ እወዳለሁ። ልኮራብህም ይገባል። ኢትዮጵያም ልትኮራብህ ይገባል። በህዋ ምርምር አንቱ የተባለ አንድ ኢትዮጵያዊ ሳይንቲስት ማግኘት ቀላል አይደለም። ብርቅዬ የኢትዮጵያ ልጅ ነህ። ኢትዮጵያ እንዳንተ ያለ ሰው ለማፍራት እና ለማሰልጠን ብዙ ቢሊዮን ዶላር ማፍሰስ ባስፈልጋት ነበር። ብቻህን ታግለህ እዚህ ደረጃ መድረስህ ለብዙ የሀገርህ ልጆች አርአያነቱ ላቅ ያለ ነው። ከዲፕሎማ ተነስተህ የዓለማችን ታላቅ የህዋ ሳይንቲስት መሆንህ ለሀገርህ ሰዎች ታላቅ መነሳሳትን ይፈጥራል። ኢትዮጵያውያን አትንኩኝ ባዮች ብቻ ሳይሆኑ እድሉን ካገኙ መሰልጠንና መበልጸግ የሚችል አእምሮ ያላቸው እንደሆነ ለዓለም ታላቅ ምስክር ሆነህልናል። ለመሆኑ ሰነዱ በእጅህ ይገኛል? ኢንጂነር ሻጊዝ በመደመም ጠየቀው። እሱ አቅቶት የተወውን ነገር ይህ ሰው እንዴት ሊደርስበት እንደቻለ ተደንቆ። ሙሉ ሙሉ አይደለም አለ ዶክተር ሚራዥ ትንሽ ተከዝ ብሎ። በእጅህ ስላለው፣ በእጅህ ስላለው ብቻ። ኢንጂነር ሻጊዝ ሰውነቱ ላይ በተተከሉት የሕክምና መሳሪያዎች እንደተተበተበ ሳይነቃነቅ ጥቃቅን አይኖቹን ብቻ እያንቋለለ የዶክተሩን መልስ መጠባበቅ ጀመረ።
አድማጮቻችን፣ ሁለተኛው ክፍል ዴርቶጋዳ ትረካ በዚህ ተጠናቀቀ። አባ ዲዲሞስ በ105 ስንኞችና በ407 ቃላቶች የተወጠረውን ጴጥሮስ ያቺ ሰዓት የተሰኘውና ለሰቆቃው ጴጥሮስ ቲያትር የተጻፈውን ግጥም ካነበበ በኋላ የጸጋዬን ግንባር ስሞ ማስጠንቀቂያ ሰጥቶታል። ማስጠንቀቂያው ከግጥሙ ውስጥ ምንም አይነት ቃላት እንዳይጎድል ሚስጥር መሆኑና ቢጎድል ከሀገሩ ጋር ያለው ወዳጅነት እንደሚጎድፍ ነግሮ አስጠንቅቆት የግጥሙን ቅጂውን ብራና ጠቅሎ ከቤቱ ወጥቷል። ጸጋዬም ተከትሎት ዳግም ማግኘት እንደሚፈልግና ስሙ ማን እንደሆነ ጠየቀው። ስሙን በፈለገው እንዲጠራው ነግሮት ዳግም የሚገናኙት መጽሐፉ ከታተመ በኋላ መሆኑን ነግሮት ሄዷል። አባ ዲዲሞስ። ሳይንቲስት ኢንጂነር ሻጊዝ እጅጉ በሆስፒታል ሕክምና እየተደረገለት ነው። ሲነቃ አጠገቡ ያለውን ዶክተር ተመልክቶ ሀበሻ ትመስላለህ ብሎ ሲጠይቀው ዶክተር ሚራጅ እውነት መሆኑን ነግሮት ሕክምና እያደረገለትና እየተከታተለው መሆኑን እያስረዳው ነው። የሕክምና ታሪኩንም ሲነግረው እሱ እንዴት እንዲያክመው እንደተፈቀደለት ጠየቀው። የሕክምና ታሪኩ የልብ ቀዶ ሕክምና በተደጋጋሚ እንዳደረገ ሲገልጽለት ኢንጂነር ሻጊዝ የሚነግረውን እውነት መሆኑን ለማረጋገጥ እጁ ላይ ስላለው መረጃ ጠይቆታል። ዶክተር ሚራጅ ሁኔታውን እንዴት ብሎ ያስረዳል?